ከመጀመራችን በፊት ጸልየን እንጀምር አይደለ?
እሺ እሺ።
ስለዚህ ማን ይጸልይልን? ሁለት ጊዜ እንጸልያለን። ስንጀምር እንጸልያለን፣ ስንጨርስ እንጸልያለን። ምረጥ እስኪ።
እሺ፣ ስንጨርስ እጸልያለሁ።
እሺ። ስለዚህ እኔ ስንጀምር እንጸልይ። እሺ እንጸልይ። እግዚአብሔር አምላካችን ሆይ ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ደግሞ ቀኑን በሙሉ ጠብቀህን አሁንም ደግሞ እንድንገናኝ በዚህ ሁኔታ ውስጥ እንድንሆን ስለረዳህን ተመስገን። እግዚአብሔር አምላካችን ሆይ ደግሞ አሁን ልንወያያለን። በጌታ በኢየሱስ ስም የምናወራው ነገር በሙሉ ደግሞ ወደፊት ለሚሆነው ነገር የሚጠቅም እግዚአብሔር ሆይ እንዲሆን ደግሞ ንግግራችን ሁሉ እግዚአብሔር ሆይ አንተን እንዲያከብር እንለምንሃለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ተስፋዬ በደንብ ያሉበትን ነገሮች አሸንፎ እግዚአብሔር ሆይ ደግሞ የሚመጡትን challenge ኦች በደንብ አድርጎ አሸንፎ እግዚአብሔር ሆይ እስከ መጨረሻው ድረስ ፈቃድህን ለማወቅ የሚተጋ እንድታደርገው እለምንሃለሁ። ይህንን ስለምታደርግ ተመስገን። ጀምረን እስከምንጨርስ ድረስ ከኛ ጋር አሁን በጌታ በኢየሱስ ስም አሜን።
አሜን።
አሜን። እሺ ተስፋዬ፣ መጀመሪያ ማን ነበር የጋበዘ ተስፋዬ?
መጀመሪያ ኢዛቤላ እንግዲህ ስልክህን ሰጥታን ነው ብላኝ ሰላም የምትባል ልጅ መጀመሪያ ደወለችልኝ። ከዛ በኋላ ደግሞ ጽዮን የምትባል ልጅ እንደዚሁ ደግሞ ሌላ እንደዚሁ።
መጀመሪያ contact ያደረገ Korean teacher ነበረ?
አልነበረም። ከኮሪያዊቷ እንዲህ እንደዚህ አወራን እንጂ ምንም።
አውርታችሁ ነበር እኮ በቴሌግራም ወይ ምናምን?
አዎ፣ እንደዛ እንግሊዘኛ ትችላለህ አለችኝ። ከዛ እንደምችል ነገርኳት። ከዛ በኋላ ምንም ስለ ትምህርቱ ምናምን አልነገረችኝም።
እሺ ተስፋዬ፣ እና በዚህ ትምህርት ክፍል ውስጥ የእግዚአብሔርን ቃል ለምንድን ነበር ማጥናት የፈለግከው የሚል ያለና እና ያንተ መልስን ደግሞ እያየሁት ነበር። የነፍሴን መዳን ለመፈጸም ብለሃል። ይሄ በጣም ጥልቀት ያለው መልስ ነው አይደለ? በደንብ መብራራት ያለበት እና እሺ እንስማው እስኪ።
አዎ፣ እንግዲህ ያው ሰው ዳግመኛ ከተወለደ በኋላ የነፍሱን ድህነት ያው ፊልጵስዩስ ላይ ባለው ቃል መሰረት ነው። እኔ ሁልጊዜ እግዚአብሔርን ቃል ሳጠና በአእምሮ መታደስ እንደምለወጥ እና የነፍሴን መዳን እንደምፈጽም አድርጌ በዛ መንፈስ ነው ማጠናው የእግዚአብሔርን ቃል በግሌም ሳጠና ማለት ነው። ስለዚህ ይሄ ደግሞ በህብረትና በተደራጀ መልኩ ሲሆን ለራሴ ብቻ ሳይሆን ለሌሎችም በምተርፍበት ሁኔታ ለሌላው ማስተላለፍ በምችልበት ሁኔታ አእምሮዬን ለማደስ ነው ይህንን መማር የፈለግኩት። ከዛ አንፃር ነው የነፍሴን መዳን ያልኩት ከአእምሮ መታደስ ጋር አያይዤ ነው።
አሜን። እውነት ነው። ደግሞ አሁን በቅርቡም እየተማርን በነበረው class ላይ በተለይ በማክሰኞ class ላይ አይተን ነበር አይደለ? ምን ያህል የኪዳን ህዝብ መሆን ምን ያህል responsible መሆን እንደሆነ አይደለ? ስለዚህ የእውነትም ከእግዚአብሔር ጋር የገባነው ኪዳን አለ፣ ከኢየሱስ ጋር የገባነው ኪዳን አለ አይደለ? ሉቃስ ምዕራፍ 22 ከቁጥር 14 ጀምሮ እንደምናየው ኢየሱስ በደሙ አዲስን ኪዳን ሲያደርግ እንመለከታለን። ስለዚህ በመጀመሪያው ምጽአት ከመጀመሪያው ምጽአት ብዙ የምንማራቸው ነገር አለ አይደለ? የእግዚአብሔር የኪዳን ህዝቦች የነበሩት ሰዎች ለምንድን ነበር የእግዚአብሔርን ኪዳን መጠበቅ ያቃታቸው? ኪዳኑን ሲያፈርሱ ከዛ ውጤታቸው ምን እንደሆነም ተመልክተናል። ደግሞ አሁን ከዚህ በኋላ በሚኖሩን class ኦች በደንብ አድርገን የምናየው ነው የሚሆነው። እና ግን በደንብ ማስተዋል ያለብን እኛ of course እነሱ አልፈዋል። አሁን እኛ ደግሞ አለን መንፈሳዊ እስራኤል የሆንን አይደለ? በኢየሱስ አማካኝነት። ስለዚህ ከመንፈሳዊ እስራኤላውያን ከኪዳኑ ህዝቦች ታዲያ ምንድን ነው የሚጠበቀው? ይህንን በደንብ አድርገን ማወቅ መቻል አለብን። ያኔ የእውነትም እንዳልከው መዳናችንን የምንፈጽም እንሆናለን ማለት ነው። ስለዚህ አንዳንድ ሰዎች ይመስላቸዋል ልክ ክርስቲያን እንደሆኑ ልክ ጌታን እንደተቀበልን በቃ የእኛ መዳን እዛ ጋር ያበቃ የሚመስላቸው ሰዎች አሉና አንተ በጣም ደስ የሚለው ግን እለት እለት የሚሆን እንደሆነ በደንብ አድርጎ ገብቶሃል። ስለዚህ የእውነትም እስከ መጨረሻው ጌታ እስከሚመጣ ድረስ አይደለ ተስፋችን እስከሚመጣ ድረስ ጥንቅቅ ብለን የተቀመጥንና የምንጠብቀው እንድንሆን በእርግጥም ምን ያስፈልገናል? መዳናችንን መፈጸም ያስፈልገናል። Wow በጣም የወደድኩት በጣም። እሺ፣ ሌላው እስካሁን በጣም ያስደነቃችሁ ክፍል ነው የሚለው። በመጀመሪያ ግን ስንት ትምህርቶችን ተማርክ? ስንት ክፍሎችን?
ከዛሬው ጋር አራት ነው የሚሆነው መሰለኝ። አራት።
ከዛሬው ጋር አራት። በመሀል አቋርጠክ ነበር አይደለ? በመሀል መግባት አቁመክ ነበር።
አዎ፣ አንድ ሳምንት link አልተላከልኝም ነበር። ያው ሚሰን እንትን ነው መሰለኝ ጽዮን ነበረች የላከችልኝ የመጀመሪያው። በተለይ ስም ስለገባው ነው መሰለኝ። ቀጣዩን ሳምንት አላከችልኝም እና ቅዳሜና ማነው ሙሉ ሶስቱን እንትን አልተማርኩም። ሶስቱን አንድ ሳምንት ብቻ ነው።
ስለዚህ በእርግጥም አዎ ልክ ነህ። ከተማርካቸው ውስጥ ግን የምታስታውሳቸውን እስኪ ርዕሶች ንገረኝ።
አዎ፣ ስለ እዛም ላይ የጻፍኩት አለ፣ ስለ እግዚአብሔር ማደሪያ።
ቤተ መቅደስ።
አዎ፣ ስለ እግዚአብሔር ማደሪያ እና ያው በፊት የነበረኝን ግንዛቤ የበለጠ በደንብ እንድረዳው በደንብ እንትን እንድለው አድርጎኛል እሱ ትምህርት።
አሜን።
የእግዚአብሔር ማደሪያ እኛ መሆናችን፣ አሁን ሰው በሰራው ቤት እንደማያድር እግዚአብሔር በእኛ እንደሚያድር የሚለው ነገር በደንብ ነው። በቃ በተለይ መጨረሻ ላይ ሄዶ ሄዶ ራእይ ላይ የተጠናቀቀበት መንገድ በጣም ገርሞኛል፣ በጣም ደንቆኛል እሱ ትምህርት።
አሜን። እውነት ነው። በጣም እኔም እዚህ መጥቼ ከተማርኩኝ በኋላ በጣም ያስገረመኝ አሁን መጽሐፍ ቅዱስ ስለ አንድ አይነት ነገር ነው የሚያወራው ከመጀመሪያ ከዘፍጥረት እስከ ራእይ ሲባል አይገባኝም ነበረ። ማለት እርስ በእርሱ የሚጣረስ ይመስለኝ ነበረ ምናምን እና ማንም ሰውም ደግሞ አላስረዳኝም። ብዙ ጊዜ ተምሬያለሁኝ የተለያዩ ቦታዎች ግን አለ አይደል በዚህ ልክ ግን በፍጹም አንድ መሆኑን የእግዚአብሔር ሀሳብ የእውነትም እንዲህ በቃ ፍሎውን የጠበቀ እንደሆነ አላስብም ነበር እና በጣም ነው የተደነኩት። እና ከዚህም በኋላም በጣም የሚገርሙክን የሚገርሙክን ነገሮች እንደምታገኝ ተስፋ አለኝ። እሺ፣ ሌላው ምንድን ነው? የእምነት ህይወትክ መቼ ነበር የተጀመረው የሚል ጥያቄ አለ እና በ2002 ዓመተ ምህረት እንደሆነ ነግረህናል። እንዴት ነበረ አጋጣሚው?
አዎ፣ ይህንን 2002 ያልኩት ቀኑም የማይረሳኝ ቀን መንፈስ ቅዱስ የተቀበልኩበት ቀን ስለሆነ ነው።
ሰኔ 2 ማለት ነው።
አዎ፣ ሰኔ 2 ሮብ ቀን እና
ሮብ ቀን ነበር። Wow፣ እውነትም አትረሳው።
አይ፣ በጣም አልረሳውም። ቦታውን ራሱ አልረሳውም እና በጣም
የት ነበር?
ቦሌ አካባቢ ያለ ዩጎ የሚባል church ምናልባት ካወቅሽ እዛ ነው የውሃ ጥምቀት የወሰድኩት እዛ ነው።
Church። አባልነትህም እዛ ነው?
አዎ፣ በስራ ምክንያት move ከማድረጌ በፊት ለ5 አመት እዛ ቆይቻለሁ።
Okay።
አሁን ወደዚህ ወደ ቃሊቲ አካባቢ move አድርጌያለሁ በስራ ምክንያት።
እሺ። እና ያን ቀንን ነው
Benchmark
እንደ መጀመሪያ ቀን የምታስበው ማለት ነው።
አዎ የምቆጥረው አዎ፣ ልደቴንም ከዛ ቀን ጀምሮ ነው የማከብረው።
Wow, this much ደስ ይላል። በፊት የልደት ቀንህን አታውቀውም ነበር ነው ወይንስ?
አውቀው ነበር። አይ፣ አውቀው ነበር ግን ያው የስጋ እድሜ ስለሆነ የስጋ እድሜ እየቀነሰ ነው የሚሄደው እና እየጨመረ የሚሄደውን ባከብር ይሻለኛል ብዬ ነው።
እውነት ነው፣ እውነት ነው፣ እውነት ነው። አይ ደስ ይላል። በጣም የወደድኩት። ስለዚህ ስትነግረኝም አሁን እድሜህን ስጠይቅህ ከ2002 ጀምሮ ያለውን ቆጥረክ ነው የምትነግረኝ።
አዎ፣ የ12 ዓመት ልጅ ነው። ምናልባት በቤተ መቅደስ ከአስተማሪዎች ጋር የምወያይበት ጊዜ ነው።
አሜን። ወድጄዋለሁ፣ ወድጄዋለሁ። እሺ፣ ከዚህ በፊት ስለ SCJ church ሰምተህ ታውቅ ነበር እንዴ? አልሰማሁም ብለሃል ለካ።
አዎ፣ ግን ምናልባት ከሆነ ብዬ የማስበው የሆነ ጊዜ እዚህ በማገለግልበት አጥቢያ የሆነ ትልቅ እንደ ኮንፈረንስ ነገር ተዘጋጅቶ ከ Korean ይመስለኛል፣ በጣም መስራቹ ይመስለኛል መጥተው ስልጠና ሰጥተውን ነበር።
መግቢያ ክፍል
እና ምናልባት በአብያተ ክርስቲያናት ደረጃ እሱ ከሆነ ብዬ አሰብኩ። አንዳንድ መመሳሰሎች አየሁበት እና በተለይ ፎቶ ስንነሳ
Culture ኣቸው ስለሆነ ነው። በእርግጥ እሱ culture ነው።
Culture ኣቸው
ግን
እሱ part ነበረ የዛኔም እሱ part ነበረ። እና የዛኔ እንደ አንድ ስልጠና ብቻ ነው የወሰድኩት። ወደ መካነ ኢየሱስ አካባቢ፣ ወደ መካኒሳ መካነ ኢየሱስ አካባቢ ይመስለኛል።
አይ
እዛ በጣም ቆይቷል ግን።
አይ በጣም ይሄ ከተጀመረ ራሱ ስንት ጊዜው መሰለ? ኢትዮጵያ ውስጥ ከመጣ 5 አመቱ ነው። 5 አመት አሁን በ2018 ነበር። አሁን 2022 ላይ ነን አይደለ?
አዎ።
አዎ። እና በ2018 ነበረ። በእርግጥ በመጀመሪያ ከመጀመሪያው ልጀምርልህ። I thought ያዳመጥክ መስሎኝ ነበረ ተስፋዬ።
አይ አላዳመጥኩም።
የ introduction class ነው። እሺ። እና ምንድነው መሰለ SCJ የሚባል ቤተክርስቲያን አለ። SCJ ምህጻረ ቃል ነው። በእርግጥ ሺንቻንጂ ይባላል። ሺንቻንጂ ማለት ትርጉሙን ታውቀዋለህ?
የከተማዋ ስም ነው ምናምን ነው።
እንደውም አንተ ጥሩ ገምታል። እኔ በቃ ምንድነው ነበር ያልኩት። ለብዙ ቀናት አያዝልኝም ነበረ። Anyway ግን አሁን በደንብ ስለማወራ ስለሱ አንትን ብየዋለሁ። እና ሺንቻንጂ እንግሊዘኛም ቃል አይደለም፣ አማርኛም ቃል አይደለም፣ ኮሪያኛ ቃል ነው። እና ትንሽ ደግሞ የ Chinese ም ምህጻረ ቃል አለው። ስለዚህ ሺንቻንጂ ማለት ሺን ማለት አዲስ ማለት ነው። አዲስ ማለት ነው። ቺዮን ማለት ሰማይ ማለት ነው። ጂ ማለት ምድር ማለት ነው። ስለዚህ አጠቃላይ የስሙ ትርጉም ሺንቻንጂ ማለት አዲስ ሰማይ አዲስ ምድር ማለት ነው። ስለዚህ የስሙ ትርጉም ዝም ብሎ የመጣ ሳይሆን ነገር ግን እንዳልነው ደግሞ ራእይ ምዕራፍ 21 ቁጥር 1 ጀምሮ ስንመለከት እስከ ቁጥር 3 ያለውን ስንመለከት ምን ይላል? እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ከእንግዲህ ወዲህ የለም። አዲሲቱ ኢየሩሳሌም ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ ተሸልማ እንደተዘጋጀች ሙሽራ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይለናል አይደለ? ስለዚህ ማለት ከዛ የመጣ ነው። ስለዚህ አዲስ ሰማይ አዲስ ምድር ማለት የእውነተኛ የእግዚአብሔር ሕዝቦች የሚሰበሰቡበት ቦታ ማለት ነው። ልክ እንደዚሁ ደግሞ ሌላም ስም አለው። ረጅም ነው ስሙ ብታይ። እሺ፣ ሌላኛው ስሙ ምንድን ነው? የኢየሱስ ቤተክርስቲያን ነው። የኢየሱስ ቤተክርስቲያን የተባለበት ምክንያት ደግሞ የቤተክርስቲያን ባለራዕዮች አሉ አይደለም? ለምሳሌ ሙሉ ወንጌልን አንድ ፓስተር የሚመራ ፓስተር ይኖራል። ልክ እንደዚህ MKC ን፣ ዩጎን ምናምን ልክ እንደዚህ እንደሚሆነው SCJ ን ደግሞ ይሄ አዲስ ሰማይ አዲስ ምድር ቤተክርስቲያን ደግሞ ባለራዕዩና መስራቹ ማን ነው? ሊማንሂ ይባላል።
ሊማን
ኮሪያዊ ነው። ሊማንሂ ግን ባለቤት ነገር ግን የማን ነው ማለት ነው? የኢየሱስ ነው። የቤተክርስቲያን ጌታዋና ባለቤቷ ማን ነው? ኢየሱስ ነው። ስለዚህ ማንም ሰው focus ኡን ወደ ማን እንዳያደርግ፣ ወደ ሰውየው ወደ ሊማንሂ እንዳያደርግ ማለት ነው። ስለዚህ አዲስ ሰማይ አዲስ ምድር የኢየሱስ ቤተክርስቲያን፣ በመጨረሻ ደግሞ የምስክር ድንኳን መቅደስ ነው ማለት ነው። ስለዚህ የቤተክርስቲያኑ ሙሉ ስም ይህ ነው። ለምንድን ነው የምስክሩ ድንኳን መቅደስ የተባለው ለሚለው ደግሞ ራእይ ምዕራፍ 15 ቁጥር 5ን ስንመለከት እንደዚህ ይላል። ሰማዩ ተከፍቶ አየው፣ ያም ደግሞ የምስክር ድንኳን መቅደስ ነበረ። ስለዚህ የተከፈተው ሰማዩ ሲከፈት የታየው ምንድን ነበረ? ሰማይ ተከፍቶ ያየው ምንድን ነበር? ዮሐንስ የምስክሩን ድንኳን መቅደስ ነው። ስለዚህ ይህ የምስክር ድንኳን መቅደስ ታዲያ ምንድን ነው? እዚህ ቤተክርስቲያን ውስጥ ያሉት ሰዎች ምን ያላቸው ናቸው ስንል የምስክር ቃል፣ የእውነተኛ ቃል ያላቸው ናቸው ማለት ነው። ስለዚህ በእውነት ቃል የተሰበሰቡ ሰዎች መሰብሰቢያ እንደሆነ ለመግለጽ ነው ማለት ነው። ስለዚህ ቢረዝምም በጊዜ ሂደት በእርግጠኝነት ስሙን በደንብ ታውቀዋለህ ብዬ አስባለሁ። ለመድገም ያህል አዲስ ሰማይ አዲስ ምድር፣ የኢየሱስ ቤተክርስቲያን፣ የምስክር ድንኳን መቅደስ። ግልጽ ነው ተስፋዬ? ስለዚህ ይህ ቤተክርስቲያን አለ፣ ነገር ግን በስሩ ምን አለ? የጽዮን ማዕከል አለ። ለምሳሌ አሁን አንተ የት ቤተክርስቲያን ነህ?
ህይወት ብርሃን።
ህይወት ብርሃን አይደለ? ህይወት ብርሃን ነህ እንጂ አዲስ ሰማይ አዲስ ምድር ቤተክርስቲያን አይደለህም። ነገር ግን እዚህ የጽዮን ማዕከል ውስጥ፣ የጽዮን ማዕከል ደግሞ የተለያዩ ቸርቾች ቢሆኑ፣ ማለት የተለያዩ ቸርቾች ውስጥ ቢሆኑ፣ ነገር ግን የኪዳን ህዝቦች የሆኑ በሙሉ ምን የሚሉበት የመጥተው የእግዚአብሔርን እውነት መጥተው የእግዚአብሔር የኪዳን ህዝቦች እስከሆኑ ድረስ የእግዚአብሔርን ኪዳን የሚያውቁበት ነው ማለት ነው። ስለዚህ መዝሙር ምዕራፍ 89 ቁጥር 3 ላይ እንደሚለው ከመረጥኩት ጋር ኪዳንን አደረግኩ ይላል አይደል እግዚአብሔር። ስለዚህ እነዛ የተመረጡት ሁሉ አሁን በኢየሱስ አምነን የዳንን ሁላችን ምኑን ልናውቅ ይገባል? የተገባልንን ኪዳን ልናውቅ ይገባል። ያኔ ነው መጠበቅ የምንችለው አይደለ? ስለዚህ በዛ ምክንያት ሰዎችን ሁሉ በምድር ላይ ያሉ ሰዎችን በሙሉ ምን እንላለን ማለት ነው? እየጠራን ያወቅነውን የገባንን እውነት እናስረዳለን ማለት ነው። የተገለጠልንን እውነት። ስለዚህ የጽዮን ማዕከል ውስጥ ለመማር አንድ ሰው የግዴታ የዛ ቤተክርስቲያን አባል መሆን አይጠበቅበትም። የሚጠበቅበት ምንድነው? የኢየሱስን ኪዳን ለማወቅ መፈለጉ እና የኢየሱስ የኪዳን ሕዝብ መሆኑ ነው ማለት ነው። ስለዚህ ሁላችሁም የተጠራችሁት ወደዚህ ተቋም ነው፣ ወደዚህ የ center ነው ማለት ነው። ወደዚህ የጽዮን center ነው እንጂ ወደ ቤተክርስቲያኒቱ አይደለም። ስለዚህ በነፃነት መጽሐፍ ቅዱስን የምንማር ይሆናል። 100 class ኦች አሉት። 100 class ኦች አሁን አንድ ብለን የምንጀምረው ኩማ teacher ቅድም ሲናገር እንደሰማኸው መቼ ነው አለ?
ሐሙስ።
ሐሙስ። ስለዚህ ከሐሙስ ጀምሮ ያሉትን ቀናት 100 ቀናት እንቆጥራለን ማለት ነው። 100 class ኦች ይኖሩናል። ያንን አስተምረን እንደጨረስን certify እናደርጋለን፣ እውቅና እንሰጣለን ማለት ነው። Graduation ይኖራል። ቆንጆ ጊዜ እንደሚኖረን በጣም ተስፋ አደርጋለሁ። ስለዚህ ሶስት session ኦች አሉት ስንማር main class ኡን ሶስት level ኦች አሉት። የመጀመሪያው level የምሳሌን ትርጉም የምንማርበት ነው፣ የምሳሌዎቹን ፍቺ። ስለዚህ በጣም ብዙ ከምናስባቸው በላይ አሁን ኩማ teacher ም በየ class ኡ ለማንሳት ይሞክራል። ለምሳሌ ስለ ምድር ሰማይና ምድር ብሎ ሰማያት ስሙ ምድር አድምጭ እያለ ኢየሱስ እግዚአብሔር ይናገራል። ታዲያ ይሄ ሰማይ ምድር ማለት ይሄ የምናየውን physical ነገር ነው ወይ? ስለዚህ በደንብ አድርገን ሊገባል፣ በደንብ ልንረዳው ይገባል። ስለዚህ በምሳሌ የተነገሩ ነገር ግን ብዙ ጥልቅ ሚስጥር ያላቸው አሉ። እንደዚሁም ማቴዎስ ምዕራፍ 13 ቁጥር 11 ላይ እንደምናገኘው ደግሞ ምን ይለናል? ለምንድን ነው በምሳሌ የምትነግራቸው ብለው ሐዋርያቱ ጠየቁት አይደለም? ስለዚህ ምን አሉት? ምን አላቸው? እሱ ለእናንተ የመንግስቱ ሚስጥር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም ብሎ ሲከፋፍል እንመለከታለን። ስለዚህ የመንግስቱ ሚስጥር ማለት በምሳሌ የተሰወረው፣ በምሳሌ የተሸሸገው፣ የተደበቀው ነው ማለት ነው። ስለዚህ እነዛን የመንግስቱን ሚስጥራት የምንረዳበት የምናውቅበት አንድ ብለን ከዘር ጀምረን የምናይበት ነው ማለት ነው። ሁለተኛው ደግሞ intermediate class ይባላል። መካከለኛው class ደግሞ ምንድነው? የትንቢትን መጽሐፍቶች የምንመረምርበት ነው። ስለዚህ ትንቢት መጽሐፍት ላይ እግዚአብሔር የልቡን ሀሳብ ወደፊት የሚፈጽመውን ነገር የሚያወራበት ነው። ስለዚህ ምን ምን ተናገረ? የእግዚአብሔር የልብ ሀሳብ ምንድን ነበረ? የኪዳኑ ህዝቦች እነማን ነበሩ? ምን ያህሉ ጠበቁ? ምን ያህሉስ አልጠበቁ? ለምን አልጠበቁም? Every any detail የምንመለከት ይሆናል ማለት ነው። በሶስተኛው ደግሞ ደረጃችን ምን እናያለን?